የከበረ ሰላምታችን በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ይድረስ። ለሰዓቱ የመራረጥናቸውን ዜናዎች አርዕስቶቹን አስቀድመን እንደተለመደው ጀመርን። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ፍርድ ቤት ታስሬ አልቀርብም ማለታቸው ተሰምቷል። በተያያዘ ዜና የቀድሞ የጦር ኃይሎች ኤታማዦር ሹም ጀኔራል ሳሞራ የኑስ ፍርድ ቤት ቀርበዋል። በቅርቡ የተሾሙት አምባሳደሮች የምድብ ሀገራቸው በዛሬው ዕለት ይፋ ሊሆን ችሏል። የወደሙ ትምህርት ቤቶችን መልሶ ለመገንባት የሚደረገውን ጥረት የጃፓን ዓለም አቀፍ ትብብር ኤጀንሲ እንደሚደግፍ አስታወቀ። የሚሉት ይገኙበታል። እነኝንና ሌሎች ዜናዎችን ጨምረን አሁን በዝርዝር እንመለከታለን። አብራችሁን ቆዩ። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ፍርድ ቤት ታስሬ አልቀርብም ማለታቸው ተሰምቷል። የቀድሞ የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ፍርድ ቤት ታስሬ እንድቀርብ ማዘዙ ተገቢ አይደለም ሲሉ አቤቱታቸውን ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት በጽሁፍ አቅርበዋል። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በቀድሞ የሜቴክ አመራሮች የክስ ሂደት ላይ በምስክርነት መጠቀሳቸው ይታወቃል። ይህን ተከትሎም ቀደም ሲል ፍርድ ቤቱ ታስረው ይቅረቡ ማለቱን ተከትሎ አቶ ኃይለማርያም በጥር 30 ቀን 2014 ዓ.ም ታስሬ እንድቀርብ መታዘዙን እንደ ማንኛውም ሰው በማህበራዊ ሚዲያ ከማየታቸው በቀር ምንም አይነት መጥሪያ እንዳልደረሳቸው ጠቅሰው መጥሪያ ተረክቤ እምቢ ባላልኩበት ሁኔታ ታስሬ እንድቀርብ በፍርድ ቤት መታዘዙ አግባብ አይደለም ሲሉ አቤቱታቸውን ለፍርድ ቤቱ አቅርበዋል። የነ ሜጀር ጀነራል ክንፈ ዳኘው ጠበቃ ሀፍቶም ተከስተ በበኩላቸው አቶ ኃይለማርያም ደሳለኝ መጥሪያ መላኩን አላውቅም፣ ፈርሜ ያልተቀበልኩም ማለታቸውን እንደማይቀበለው ገልጿል። በተደጋጋሚ መጥሪያ እንዲደርሳቸው መታዘዙን ተከትሎ ለሮማንና ለኃይለማርያም ፋውንዴሽን ድርጅት ጸሐፊ መሰጠቱንና ጸሐፊዋ በኢሜይል ለኃይለማርያም እንደላከችላቸው መግለጿን ጠበቃ ሀፍቶም አብራርተዋል። አገር ውስጥ መሆናቸውን በሚዲያ ከመመልከት ውጪ የሚኖሩበት አድራሻን እንደማያውቁና በቀድሞ ጠቅላይ ሚኒስትር ጽሕፈት ቤት በኩል ምላሽ ተሰጥቶ እንደነበርም አስታውሷል። ስለዚህም አቶ ኃይለማርያም እንደሚፈለጉ አውቀዋል። ይህ በሆነበት ሁኔታ ትዕዛዙን አያውቁም ለማለት አይቻልም ሲል ምላሽ የሰጠው ጠበቃው፣ ነገር ግን በችሎት ለመቅረብ የሚቸገሩ ከሆነ በ virtual ቴክኖሎጂ ባሉበት ሆነው ምስክርነታቸው ቢሰማ አንቃወምም ብሏል። ከሳሽ አቃቤ ሕግ ኃይለማርያምም ሆኑ የቀድሞ የጀርመን አምባሳደር ፍስሐ አስገዶም፣ ካውንስለር ካሳን ጨምሮ ሌሎችም ካላቸው የስራ ጫና አኳያ ባሉበት ሆኖ ምስክርነታቸው ቢሰማ እንደማይቃወም አስተያየት ሰጥቷል። የቀድሞ የጦር ኃይሎች ጠቅላይ ኢታማጆር ሹም ጀነራል ሳሞራ የኑስ ፍርድ ቤት ቀረቡ። የቀድሞ የጦር ኃይሎች ጠቅላይ ኢታማጆር ሹም ጀነራል ሳሞራ የኑስ ለነ ሜጀር ጀነራል ክንፈ ዳኘው በመከላከያ ምስክርነት ፍርድ ቤት መቅረባቸው ተሰምቷል። ጀነራሉ ፍርድ ቤት የቀረቡት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የወንጀል ጉዳዮች ችሎት ሲሆን የሜጀር ጀነራል ክንፈ ዳኘው፣ የኮሎኔል ሙሉ ገብረ እግዚአብሔርና የሌፍተናል ኮሎኔል ተከስተ ኃይለ ማርያም ጠበቃ ሀፍቶም በጉዳዩ ላይ ዝርዝር መረጃ የለኝም ስላሉና ምስክርነታቸው ይታለፍ በመባሉ ምክንያት የጀነራሉ ምስክርነት ሳይሰማ ቀርቷል። ጀነራሉ የቀድሞ የሜቴክ ዋና ዳይሬክተርና ሜጀር ጀነራል ክንፈ ዳኘው በቀረበባቸው የእርሻ መሳሪያ ግዢ ክስ በመከላከያ ምስክርነት እንዲቀርቡ መጥሪያ እንዲደርሳቸው ከተዘረዘሩት ምስክሮች መካከል አንዱ እንደነበሩ የሚታወስ ነው። ህወሓት ከዓለም ጋር የተጣላ ድርጅት እንደሆነ ተገለጸ። በአሁኑ ወቅት ህወሓት አንድም ወዳጅ የሌለው ከዓለም ጋር የተጣላ ድርጅት ነው ሲሉ የባይቶና አባይ ትግራይ ፓርቲ አመራር አቶ ኪዳነ አመነ ገለጹ። የባይቶና አባይ ትግራይ ባይቶና ፓርቲ አመራር የሆኑት አቶ ኪዳነ አመነ ህወሓት በአሁኑ ወቅት በዓለም ላይ አንድም ወዳጅ የለውም፣ ስለዚህም የትግራይ ህዝብ ወዳጅ እንዲያገኝ አዲስ አደረጃጀት እንደሚያስፈልግ ገልጸዋል። አክለውም በመዋቅራቸው በውጭ ጉዳይ ክፍል ከሁሉም ሀገሮች ጋር እንደሚነጋገሩና እንደሚገናኙ የጠቆሙ ሲሆን አንዳንድ ሀገራት ለህወሓት ያላቸው አመለካከትን እናውቀዋለን፣ በተለይም እኛም ማገዝ የሚፈልጉ አሜሪካና አውሮፓ ህብረት የመሳሰሉት ከህወሓት ጋር በጭራሽ አይዋደዱም ሲሉ አቶ ኪዳነ ገልጸዋል። በቅርቡ የተሾሙት አምባሳደሮች ምድብ ሀገራት ይፋ ሆነ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት ሳህለወርቅ ዘውዴ ኢትዮጵያን በተለያዩ ሀገሮች ለሚወክሉ አምባሳደሮች የባለሙሉ ስልጣን አምባሳደርነትና የአምባሳደርነት ሹመት ጥር 18 ቀን 2014 ዓ.ም መስጠታቸው ይታወሳል። የውጭ ጉዳይ ሚኒስቴርም አምባሳደሮቹ የተመደቡባቸውን ሀገራት በዛሬው ዕለት ይፋ አድርጓል። በዚህም መሰረት አምባሳደር ተፈራ ደርበው ጃፓን፣ አምባሳደር ደሴ ዳልኬ ደቡብ ኮሪያ፣ አምባሳደር ዶክተር ስለሺ በቀለ አሜሪካ፣ አምባሳደር ባጫ ደበሌ ኬንያ፣ አምባሳደር ሐሰን ኢብራሂም ግብጽ፣ አምባሳደር ዳባ ደበሌ ሩዋንዳ፣ አምባሳደር ጀማል በከር ፓኪስታን፣ አምባሳደር ፈይሰል አሊ ኳታር፣ አምባሳደር ኢሳያስ ጎታ ሞሮኮ፣ አምባሳደር ጸጋብ ክበቦ አውስትራሊያ፣ አምባሳደር ምህረተአብ ሙሉጌታ ስዊድን፣ አምባሳደር ፍቃዱ በየነ ኤርትራ። ተቀማጭነታቸው በኢትዮጵያ ሆኖ በተለያዩ ሀገሮች የተሾሙ አምባሳደሮች ደግሞ አምባሳደር ጣፋ ቱሉ ብራዚል፣ አምባሳደር ዶክተር ገነት ተሾመ ኩባ፣ አምባሳደር ሽታዬ ምናለ ኮት ዲቮር፣ አምባሳደር ፕሮፌሰር ፍቃዱ በየነ ኢንዶኔዥያ፣ አምባሳደር ረሻድ መሐመድ ዚምባብዌ፣ በቆንጽል ጀኔራልነት የተመደቡት ደግሞ አምባሳደር አንተነህ ታሪኩ ገዳሪፍ፣ አምባሳደር አክሊሉ ከበደ ዱባይ፣ አምባሳደር ሰኢድ መሐመድ ሀርጌሳ፣ አምባሳደር አወል ወግሪስ ባህሬን ተሹመዋል። በምክትል የሚስዮን መሪነት ደግሞ አምባሳደር አሳይ አለማየሁ ጋና፣ አምባሳደር ሀይላይ ብርሃነ ጀርመን፣ አምባሳደር ብዙነሽ መሰረት ህንድ፣ አምባሳደር ዮሴፍ ካሳዬ ኒውዮርክ፣ አምባሳደር ዘላለም ብርሃን ዋሽንግተን፣ አምባሳደር ፍርቱና ዲባኮ ቤልጅየም፣ አምባሳደር ወርቅአለማው ደስታ ኬንያ፣ አምባሳደር ውብሸት ደምሴ እንግሊዝ እንዲሁም አምባሳደር ሙሉጌታ ከሊል ፓኪስታን መመደባቸውን አምባሳደር ዲና ሙፍቲ በሰጡት መግለጫ አስታውቀዋል። የወደሙ ትምህርት ቤቶችን መልሶ ለመገንባት የሚደረገውን ጥረት የጃፓን ዓለም አቀፍ ትብብር ኤጀንሲ እንደሚደግፍ አስታወቀ። የወደሙ ትምህርት ቤቶችን መልሶ ለመገንባት የሚደረገውን ጥረት እንደሚደግፍ የጃፓን ዓለም አቀፍ ትብብር ኤጀንሲ አስታውቀዋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ከጃፓን ዓለም አቀፍ ትብብር ኤጀንሲ JICA የኢትዮጵያ ዋና ተወካይ ካትሱኪ ሙሪሃራ ተወያይተዋል። ሚኒስትሩ ኤጀንሲው በትምህርት ዘርፍ ለኢትዮጵያ ላደረገው ድጋፍ ምስጋናቸውን አቅርበው የወደሙ ትምህርት ቤቶችን ለመገንባት የሚደረገውን ጥረት እንዲደግፍ ጠይቀዋል። ካትሱኪ ሞራሃ በበኩላቸው ከ2006 እስከ 2020 ከ290 ሚሊዮን ዶላር በላይ እርዳታ እንደተደረገና ከ80 በላይ ትምህርት ቤቶችን መገንባት መቻሉን ተናግረዋል። በጦርነት የወደሙና የፈራረሱ ትምህርት ቤቶችን ለመገንባት ተቋማቸው የበኩሉን ድጋፍ እንደሚያደርግ ያረጋገጡት ተወካዩ ለትምህርት ቤቶች ከሂሳብና ሳይንስ ትምህርት ጋር በተያያዘ የሚያስፈልጉ የቤተ ሙከራ ግብዓቶችና ቁሳቁሶችንም እንደሚያሟሉ ገልጸዋል። ዓለም አቀፋዊ ጫና እንዲረግብና በውስጥ ጉዳይ ጣልቃ ገብነት እንዲቆም የቻይና ሚና ትልቅ ነበር አሉ አምባሳደር ዲና ሙፍቲ። በሕግ ማስከበር ዘመቻ ምክንያት በኢትዮጵያ ላይ ደርሶ የነበረውን ዓለም አቀፋዊ ጫና እንዲረግብና በውስጥ ጉዳይ ጣልቃ ገብነት እንዲቆም የቻይና ሚና ትልቅ እንደነበር የውጭ ጉዳይ ሚኒስቴር አስታውቋል። በተጨማሪም የህዳሴ ግድብ ጉዳይ ወደ ጸጥታው ጥበቃ ምክር ቤት አቅንቶ የድርድር ሂደቱ ከአፍሪካ ህብረት እንዲወጣ የተደረገው ጥረት እንዲከሽፍ የቻይና ሚና ትልቅ እንደነበር የውጭ ጉዳይ ሚኒስቴር በሳምንታዊ መግለጫው አስታውቋል። መግለጫውን የሰጡት የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ የቻይና የአፍሪካ ቀንድ ልዩ መልእክተኛ ወደ አዲስ አበባ መጥተው ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ጋር መወያየታቸውን ጠቅሰዋል። በውይይታቸውም ቻይና ኢትዮጵያ በገጠሟት ችግሮች ሁሉ ከጎኗ በመሆን አጋርነቷን ማሳየቷን አቶ ደመቀ መናገራቸውን ጠቅሰዋል። የአሜሪካና የሩሲያ መሪዎች ጠብ አጫሪ ቃላትን መሰነዛዘር ጀምረዋል ተባለ። ትናንት ማምሻውን በርካታ ሰዎች በሚገኙበት መካከል የአሜሪካው ፕሬዝዳንት ባይደን የሩሲያውን ፕሬዝዳንት ፑቲንን የጦር ወንጀለኛ ነው ሲሉ ተናግረዋል። ባይደን ስለ ፑቲን ከሰዎች ለተነሳላቸው ጥያቄ የጦር ወንጀለኛ ነው ሲሉ የሚያሳይ ተንቀሳቃሽ ምስል በማህበራዊ ትስስር ገጾች በሰፊው ተሰራጭቷል። ሌሊቱን ለፕሬዝዳንት ባይደን ንግግር የሞስኮው ክሬምሊን ቤተ መንግስት ምላሽ ሰጥቷል። ክሬምሊን በፑቲን ላይ የተሰነዘረውን ውንጀላ ተቀባይነት የሌለውና ምህረት የማይገባው ሲሉ አጣጥሎታል። የምዕራባውያን መሪዎች በተደጋጋሚ የሩሲያውን ፕሬዝዳንት ስም እየጠሩ ማጣጣላቸውን የቀጠሉ ቢሆንም ከሩሲያ በኩል የሚሰጠው ምላሽ ለዘብተኛ ሆኖ የሚታወቁ ቢሆንም በአሁኑ የባይደን ንግግር ግን ዝምታን አልተመረጠም። የኪኦኤምኤንሲ ቃል አቀባይ ዲሚትሪ ፔስኮቭ እንዲህ ያለው ንግግር በመላው ዓለም መቶ ሺዎች የሚቆጠሩ ሰዎችን በቦምብ ከፈጀች ሀገር መሪ የማይጠበቅ ሲሉ አጣጥለውታል። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ስለተከታተላችሁን አመሰገን። መልካም ጊዜ በያላችሁበት።